ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና እንዲተዋወቅ የምትፈልጉ፣ ስለ ግብርና ብላችሁ የምትንቀሳቀሱ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ለየት ያለ ሀሳብ ነው ይዤ የመጣሁት። በዶክተር ሰይድ ሙሄ የፌስቡክ page ላይ ያገኘሁትን መረጃ ነው እና እሳቸው ያጋሩትን ወይም ደግሞ share ያደረጉንን ሀሳብ ነው። እና ዶክተር ሰይድ ሙሄ በወሎ ዩኒቨርሲቲ የደን ሳይንስ መምህርና ተመራማሪ ናቸው። በስሪንቃ ግብርና ምርምር ማዕከል ረዘም ያለ ልምድ ያላቸው አንጋፋ ተመራማሪና መምህር ናቸው ዶክተር ሰይድ ሙሄ። እና እሳቸው ዛሬ በፌስቡክ page ኣቸው ላይ ያሰፈሩትን በተለይ ደግሞ በወሎ ዙሪያ የተናገሩትን ነው ለማቅረብ የፈለግኩት። ውዱ ወገኔ ይህ ይሁን አጀንዳ የሚል ርዕስ ሰጥተውታል። ሀገራችን ኢትዮጵያ በተለይ በወሎ ክፍለ ሀገር በተራራ የተሞላ ደጋ፣ ወይና ደጋ እና ቆላ የአየር ንብረት ያለው ነው። እነዚህ ተራራዎች የደን ሽፋናቸው ተመንጥሮ በማለቁ ለከፍተኛ የአፈር መከላት የተደረጉ፣ ወንዞች በክረምት ሞልተው በበጋ ውሃ የሌላቸው ከጥቅማቸው ጉዳታቸው የበዛ ነው። በዚህ አካባቢ የሚኖረው ህብረተሰብ ከእጅ ወደ አፍ በሆነ የግብርና ስራ የሚተዳደር፣ ለአየር ንብረት ለውጥ ክፉ አደጋዎች በከፍተኛ ሁኔታ የተጋለጠ ነው። በድርቅ፣ በረሃብ፣ በስደት እና በመፈናቀል የተገረፈ እና በጨቋኝ ስርዓቶች ብዝበዛ፣ ክፋት፣ ሴራ፣ ወረራ፣ ሰፈራ እንደዚሁ የተቀጣ ህዝብ ነው የወሎ ህዝብ። ያለውን ንጽጽራዊ እምቅ ሀብትና መክሊት በአግባቡ እንዲጠቀምና ራሱን እንዲችል ለዘመናት እድል የተነፈገውም ነው የወሎ ህዝብ። በዚህ ወቅት ግን እንደ ማህበረሰብ ያለህን የተፈጥሮና ሰው ሰራሽ ሀብት፣ የሰው ኃይል ተጠቅመህ ራስን ማልማት ግድ ነው የሚለው ገዢ ሀሳብ ሆኗል። ይህ ማህበረሰብ ከላይ የተጠቀሱትን ሀብቶች ተጠቅሞ ራሱን ለማልማት የሚከተሉት አስቻይ ሁኔታዎችና እድሎች አሉት። ለወደብ ቅርብ ከሆነ ቦታ ላይ የተመሰረተ የኢንዱስትሪ መንደር፣ ከኢንዱስትሪ መንደሩ ምርትን ወደ ወደብ ማድረስ የሚያስችል የባቡር መንገድና የአየር ማረፊያ፣ ለፍራፍሬ ልማት የሚሆን ሰፊ መሬት፣ ለደን ልማት ማከናወኛ ሰፊ መሬት፣ ለአትክልት ልማት ተስማሚ የሆነ መሬት፣ የተለያዩ ማዕድናት፣ እጅግ ውብ የሆነ ለልማት ምቹ የሆነ ሰላማዊ የስራ አካባቢና ጠንካራ ሰራተኛ ህዝብ ያለው፣ እጅግ ውብ የሆነ ለልማት ምቹ የሆነ ሰላማዊ የስራ አካባቢና ጠንካራ ሰራተኛ ህዝብ ያለው ነው። ለሁሉም ሃይማኖቶች አሻራ የሆኑ ሃይማኖታዊ፣ ባህላዊና ታሪካዊ ገጸ በረከቶች ያሉት፣ ለኢኮ ቱሪዝም አገልግሎት እጹብ ድንቅ የሆኑ ተራራዎች፣ ዋሻዎች፣ ሸንተረሮች፣ ደኖች፣ የዱር አራዊቶች እንግዳን አርሂቡና አብሽሩ በማለት በደቂቃዎች ውስጥ ቤተሰብ ማድረግ የሚችል ምርጥ ስነ ልቦና የተላበሰ ማህበረሰብ አለው እና ሌሎችም በረከቶች እንዲሁ። ስለሆነም ከነዚህ ስጦታዎች ውስጥ ተራራማ ቦታዎችን የደጋ ፍራፍሬ ወይም temperate fruit በመትከልና በማልማት ለዚህ ማህበረሰብ ከጉስቁልና እና ድህነት ጨለማ ወደ የልማት ብርሃን ማማ መውጫ መንገድ የቀየሱ፣ መንገዱን የጀመሩ ፈርቀዳጅ ወገኖችን አግኝቼ በጣም ተደስቻለሁ ይላሉ ዶክተር ሰይድ። እነዚህ ወገኖቻችን በደቡብ ወሎ ቃሉ ወረዳ በደጋን በኩል 025 እና 24 ቀበሌዎችና ልዩ ስሙ አዳሜ ቀጥያ አካባቢ ይገኛሉ። በዓመት ከ15 ሚሊዮን ብር በላይ ገበያ ያለው የደጋ ፍራፍሬ ልማት የጀመሩ፣ ጫትን በመተካት ትውልድን ለማዳን እየሰሩ ያሉ ብርሃን የፈነጠቁ ወልዮችን ናቸው። የዛሬው ጉዟችን ያለባቸውን ችግር በአካል አይተን ተረድተን ባለድርሻ አካላቶች የድርሻችንን አውቀን ኃላፊነታችንን በመወጣት ያለባቸውን የገበያ ችግር፣ የማቴሪያልና የቴክኒክ ችግሮች ለመፍታት ቃል በመግባት ወደ ስራ የገባንበት ነበር። ወገኖቼ፣ የእኛ አጀንዳ ያለንን ወደ ልማት ለመቀየርና እንደ ማህበረሰብ የተደቀነብንን ዘርፈ ብዙ ችግር አሸንፈን ለመውጣት እጅ ለእጅ ተያይዘን የምንሰራበትን አስቻይ ሁኔታን ጊዜ መፍጠር ነው ይሉናል ዶክተር ሰይድ ሙሄ። እንዳልኳችሁ ነው። ዶክተር ሰይድ ሙሄ በወሎ ዩኒቨርሲቲ የደን ሳይንስ መምህርና ተመራማሪ ናቸው። ከስሪንቃ ግብርና ምርምር ማዕከል በርካታ ዓመት የልምድ ያላቸው እና አንጋፋ ተመራማሪ ናቸው ዶክተር ሰይድ ሙሄ። እንግዲህ ዶክተር ሰይድ ሙሄ ያው በደን ጋር ተያይዞ በርካታ ስራዎችን በመስራትና ያላቸውንም እውቀት ለወጣቶች በትምህርት መልክ እያካፈሉ ያሉ አንጋፋ ተመራማሪ ናቸው። እንደዚሁም ደግሞ ሀገራዊ ስሜቱ በተለይ ደግሞ እነዚህ የተጎዱ አካባቢዎች እንደገና የሚለመልሙበት፣ እንደዚሁም ደግሞ የተለያየ ማህበራዊ ችግር ተጋላጭ የሆኑ አካባቢ በየአካባቢው ያሉ ማህበረሰቦችን እነሱን ከመደገፍ አኳያ የተለያዩ ሳይንሳዊና እንደዚሁም ደግሞ በትግበራ መልክ share እያደረጉና የበኩላቸውን እያደረጉ ያሉ አንጋፋ ተመራማሪና መምህር ናቸው ዶክተር ሰይድ ሙሄ። እንግዲህ ዛሬ የእሳቸውን ሀሳብ ነው በቀጥታ ለማምጣት የተሞከረው። እንደተባለው እሳቸው እንደጠቀሱትም ያው የስሪንቃ ግብርና ምርምር ማዕከል እዚህ ለአካባቢ በተለይ እሳቸው ለጠቀሱት ለሰሜን ወሎና ደቡብ ወሎ ላይ መሰረት አድርጎ ሰፊ ስራና እንደዚሁ ደግሞ የአካባቢውን ልማት ከማዘመን ከማሻሻል አኳያ በርካታ ቴክኖሎጂዎችን እያወጣ ተደራሽ እያደረገ እንደሆነ ይታወቃል። እና እነዚህንን አጠናክረን እንድንቀጥል የሚያሳስብ መልእክት ነው የዶክተር ሰይድ ሙሄ። ስለሆነም ዛሬ የእሳቸውን ሀሳብ ነው በዚህ መልክ ለማምጣት የተሞከረው። እንግዲህ አወል ሲሪንቃ YouTube channel ሁልጊዜ እንደዚህ አይነት ሀሳቦችን ይዞ ይቀርባል። በቃው የእናንተ subscribe ማድረግ ብቻ ነው። Subscribe አድርጉ። ግብርናው እንደዚህ ወደ ሚዲያው ይምጣ፣ ለብዙ ተከታታዮች ተደራሽ እናድርግና በተለይ ደግሞ እሳቸው ዶክተር ሰይድ ያነሱባቸውን አካባቢዎች ግብርናውን በጣም ከማዘመን ከማሳደግ እንደዚሁ ህብረተሰቡን የተሻለ ከማድረግ፣ ህይወቱን የተሻለ ከማድረግ፣ ኑሮውን የተሻለ ከማድረግ አኳያ በርካታ የአካባቢው ተመራማሪዎች አሏችሁ፣ ባለሀብቶችም አላችሁ፣ የግብርና ባለሙያዎችም አላችሁ። እና እንደዚህ በመደራጀት የአካባቢውን የግብርና እንቅስቃሴ እናዘምን፣ እናስተካክል፣ ለአካባቢው ህብረተሰብ በጎ ነገር እናድርግ ነው የሚሉት። የተለመደው አወል ሲሪንቃ YouTube channel እንግዲህ እነዚህንና መሰል እንትኖችን ይዞ ይቀርባል። ለዛሬ ዶክተር ሰይድ ሙሄን ነው በዚህ መልክ የተመጣው። አገራችን ሁልጊዜ ስለ ልማት፣ ስለ አረንጓዴ አሻራ የሚሰበክባት፣ የሚሰራባት፣ የግብርና እንቅስቃሴያችን ከፍ የሚልባት አገር ያድርግልን ፈጣሪ። አሜን። ቻው።